ኢቢኤስ እንደቀጠለ ነው። የእረፍት ቀንን አብረን ስለሆንን ደስ ብሎናል። የውሎ ሰዓታችን ላይ ደርሰናል። በነገራችን ላይ ሊያ፣ የባለፈው ሳምንት ውሎ በጣም ምርጥ ውሎ ነበር። ጥሩ እናት ነበሩ እውነት ለመናገር።
አዎ፣ እሳቸው በጣም ጥሩ ነበሩ። የኔ የአክሮባት ችሎታዬ
ተቀጠቀጥሽ እንጂ።
መጀመሪያ እኮ ቀጥቅጫለሁ ችሎታው እንዳለ ሰው።
አዎ፣ ግን ያንቺ እንትን ነው፣ ይሄ በባህላዊ መንገድ ነው።
አዎ፣ በሁለቱም እግሬ አንዴ በዚህ
እንደዚህ አይነት ቴኳንዶ አይተናናቅም። ግን እውነት ለመናገር በጣም ለብዙ ወጣቶችም አርአያ መሆን የሚችሉ በጣም ጠንካራ እናት ናቸው።
ቆንጆ ነበረ በጣም አዎ።
ዛሬስ ከማን ጋር ነው የምንውለው?
የዛሬ ውሏችን የሚሆነው ደግሞ ከአዲስ አበባ ንግድና ዘርፍ ምክር ቤት ፕሬዚዳንት ከሆኑት ከወይዘሮ መሰንበት ሸንቁጤ ጋር ይሆናል። ጥሩ ውሎ አሳልፌያለሁ።
እሱን ነው የምናየው። መልካም ጊዜ ይሆንላችሁ። አብረን እንቆይ።
እንደምን አደሩ ወይዘሮ?
ሳደስ ደህና ነሽ? አረፈርሽ በጣም።
ኧረ እርስዎ ለባብሰው ነው የጠበቁት።
አይደለ? እኔ ያው በሳምንት 3 ጊዜ ሰኞ፣ ሮብ፣ ዓርብ ቴኒስ እጫወታለሁ እና ልክ 2 ሰዓት court ኡ ላይ መድረስ አለብን።
እቀጣለሁ ዛሬ እንግዲህ።
ወይም እኔ ተሳስቼ ይሆናል ፕሮግራም ሳረግ።
ከስንት ዓመቶ ጀምሮ ነው የቴኒስ ኳስ መጫወት ጀመሩ?
እኔ አይ፣ እኔ ከማግባቴ በፊት፣ ልጆች ምናምን እንትን ከማለቴ በፊት፣ graduate አድርጌ ስራ ከጀመርኩ በኋላ።
እንዴት መጣ ፍላጎቱ?
ስፖርተኛ ነኛ በቃ ከልጅነት ጀምሮ። ግን ካየኋቸው ስፖርቶች ቮሊቦል ለዩኒቨርሲቲ ተጫውቻለሁ ምናምን። ይሄኛው የቴኒስ ጨዋታ ግን በጣም ደስ የሚል ረዥም ጊዜ የምትጫወቺው ነው። በቃ double ም single ም መጫወት ይቻላል እና እነዚህ በሙሉ open tournament ኦች ምናምን አሉ አይሻቸው።
ሀገር ወክለው በሀገር ደረጃ የተሸለሙት።
ያቺ ቀዩ የምታያት የሚትሱቢሺ 10ኛ ዓመት የመጀመሪያ በቃ ይሄ ትልቁ ዋንጫ ያገኘሁት የምለው ነው። እነዚህ በሙሉ በ open tournament single፣ double፣ mixed double ምናምን እንጫወታለን። እነዚህ ናቸው። ይሄ በሙሉ አልበቃ ብሎ እዛ ስር ምናምን ማይሻቸው አሉ እና የታወቅኩ ነኝ። በዚህ አሁን አዲስ አበባ ቴኒስ ክለብ ነው የምጫወተው።
በጣም ደስ
እዛ ነው የጀመርኩት። አዎ። ከዛ በፊት ግን የቱመላምሺ ድሮ 16 ቡድን ነበር ድሮ አሉኝ ፎቶግራፎች ምናምን፣ ግን አሁን ጊዜም ስለሌለ 8 ቁጥር ነበርኩ የመሀል ተጫዋች።
ኳስ?
አዎ፣ high school ምናምን ሆነን ነው እግር ኳስ። አዎ። አየሽ እግር ኳስ እኔ አሁን ለምሳሌ ቴኒስ በጣም እጫወታለሁ፣ ግን እግር ኳስ እወዳለሁ ከልጅነት ጀምሮ ስለነበረ ሰፈር።
የማን ደጋፊ ነው?
የምን የሀገራችን ወይ ድሮም ጀምሮ የጊዮርጊስ፣ ግን እንዳይሰሙ ሌሎች።
ከውጭዎቹስ?
ኦ፣ ከውጭ ሊቨርፑል ነው ከልጅነት ጀምሮ።
በእውነት? አይ በጣም ደስ ይላል። እኔም ሊቨርፑል ነኝ።
ሊቨርፑል ነሽ? አዎ።
ራስዎን አስተዋውቁን እስቲ።
እኔ እንግዲህ መሰንበት ሸንቁጤ እባላለሁ እና የተወለድኩት አዲስ አበባ ነው፣ የልደታ አካባቢ፣ እና እንደ ልደታ ሰፈር የምወደው የለኝም። የትም ተወለድ
ልደታ አደግ ይባላል
ብንለው ግን ሁሉም እንደዚህ ነው መሰለኝ የሚለው እና ከዛ በኋላ ነው አግብቼ ብዬ ወደዚህ የመጣሁት። ሁለት ልጆች አሉኝ። ባለቤቴ ጸሐፊ ነው። እኔ አሁን እንደዚህ የለበስኩት በፕሮግራሜ መሰረት ነው። አሁን 2 ሰዓት ላይ አብሮኝ የሚጫወት ሰው ይጠብቀኛል።
ቀኖት የሚጀምረው ስፖርት ከመስራት ነው።
ከዛ ሰኞ፣ ሮብ፣ ዓርብ፣ ሌላውን ቀን ጠዋት በተነስቼ ወደ ቢሮ ነው።
የዛሬው የቀን ውሏችን ምን ይመስላል?
የዛሬው የቀን ውሏችን እንግዲህ ከዚህ በኋላ ምንድን ነው የሚለውን ነው። ወደ ቢሮ ገብቼ አንዳንድ ስብሰባዎች አሉኝ፣ እሱ እንትን የማድረግ እና ደግሞ ቁጭ ብለን ደግሞ እናወራለን።
ስለዚህ አብረን ነው የምንካፈለው ማለት ነው።
አዎ፣ አብራችሁ ትካፈላላችሁ።
ውሎትን ስለምጋራ ዛሬ አብረን ያለውን ነገር አዎ፣ መልካም እንዳላስረፍድቦት።
አዎ፣ ይሄ ነው።
ወይዘሮ መሰንበት የልጅነት ህልሞ ምንድን ነበረ?
የሚገርም ነው። በጣም የሚገርም ጥያቄ ነው። የሚገርምሽ እኔ በጣም የሚያስጨንቀኝ ነገር የነበረው ቤተሰብ ምናምን ብዙ ሲታመም በጣም extended family ነው ያለኝ የነበረው እና በቃ ረዥም እድሜ ያላቸው ምናምን ሰው ሲታመም ምናምን በጣም ነበር የሚያስጨንቀኝ እና በቃ ዝም ብዬ እንዴት እንደሚሆን ራሴ እንትን ማድረግ ይመስለኝ ነበር። ከዛ ሐኪም መሆን ነበር የምፈልገው በጣም እስካሁንም የምፈልገው የሚገርም ነገር እና ለምንድን ነው እኔ በቃ ሰው በምልሽ ሲሞት ስታይ ምናምን በልጅነት አለ አይደል ማገዝ ምናምን የሚቻለው በዛ ነው ብዬ ነው።
አዎ
ግን እስካሁን ድረስ ትልቅ የባዮሎጂ ምልሽ እንትን አደርጋለሁ ውስጤን ምን ውስጥሽን ማየት ትችያለሽ፣ ማንበብ ውስጥሽን አንዳንድ ነገር በምግብም ይሁን በምንም በምንም እንትን ስታደርጊ አሉኝ መጽሐፎች ብዙ አሉኝ።
ልክ ነው።
በቃ በተፈጥሮ እንትን አደርጋለሁ እና የምፈልገው እሱ ነበር ህልሜ የነበረው፣ ግን ሳይሳካ ቀረ።
ሻወርሽን ወስደሽ ወደ ስራ ስትገቢ ነገሩ በሙሉ ትክክል ይሆናል።
ደስ ይላል። በጣም ያነቃል መንፈስ።
በደንብ መምራት ይቻላል። Positive ነው። በቃ ቀና አመለካከት ነው የሚኖርሽ። ምክንያቱም እንትን ነው አላለ በሳይንስም ደም ኦክሲጅን በደንብ ወደ brain ሽ ምናምን ስለሚገባ ትረጋጋ ረጋት ያለሽ የሚጣላሽም ሰው ቢመጣ የተረጋጋ መንፈስ ነው የሚኖርሽ።
ንቁም ያደርጋል ስራ ላይ።
ስፖርቱ ለጠቃሚነቱ በዛ ነው። ቀስ ብለሽ እንድታስቢ ያደርግሻል። ክፉ አትሆኝም። እዚህ አካባቢ የምታወሪው በሙሉ ስለ ስፖርት ነው። በቃ
ውይ በጣም ደስ ይላል። እና ደግሞ ንቁ ያደርጋል አይደል?
ንቁ ያደርጋል በጣም።
በጠዋት ስፖርት ሰርታችሁ ስትጨርሱ እዚሁ ነው ሻወር የምትወስዱት?
አዎ አዎ ይኸው አለ።
እዚሁ ተዘገጃጅታችሁ ወደ ስራ ትገባላችሁ።
አዎ
በጣም ጥሩ። አሁን ስለዚህ ወደ ሻወር ሊሄዱ ነው።
አዎ ወደ ሻወር ልሄድ ነው። ዕቃዬን ይዤ ሻይ እንጠጣለን አብረን።
እሺ፣ እሺ፣ እሺ። በጣም ደስ ይላል ውሎን በዚህ መልኩ መጀመር፣ ስፖርት ሰርቶ በጣም ደስ ይላል።
በእንደዚህ
ቅድም እንዳሉኝ ነው በጣም ያነቃቃል። ውሎ ላይ አስተዋጽኦ አለው። በዛ ላይ የዓለማችን ውዱን ጨዋታ ነው ያየነው ዛሬ አይደል? እንደዛ ነው።
ልክ ነሽ።
ወይዘሮ መሰንበት graduate እንዳደረጉ መጀመሪያ የገቡበት መስሪያ ቤት የኢትዮጵያ ልማት ባንክ ነው።
አዎ
ከዛው ባንክ ላይ ነው ከ junior officer ነት እስከ ምክትል ፕሬዚዳንትነት የሄዱት።
አዎ
ምን ይመስል ነበር ስራው? እንዴት አገኙት?
ከትምህርት ቤት እንደወጣሁኝ መጨረሻ ላይ paper ኤን የጻፍኩት Ethiopian Airlines ላይ ስለነበረ ጠብቅ ነበር ያን ነው። ግን የኢትዮጵያ ልማት ባንክ እንትን ላይ ምደባ ምናምን ላይ ስመደብ ከዛ እንደገባሁኝ junior ገና ልጅ ነኝ አለ አይደለ ምንም ብቻ ምንም አናውቅም።
አዎ
መስራት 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 ነው። ግን ምንድነው ያደረኩት? ሲሰሩ እንዴት ነው የሚሰሩት መማር አለ አይደለ ከታችኞቹ እንትኖቹን ቀደም ሲል የተሰሩት ሰዎች ስራዎችን እንዴት እንደሚሰሩ ማየት ምናምን አለ አይደለ ከቆየሁ አይቀር እዚህ እኔ በጣም እኔ የምልሽ ፍላጎቴ ውጭ ለመሄድ ምናምን የተወሰነ ጊዜ እስኪ ሀገር ልስራና ምናምን የሚል ነው።
አዎ፣ በትክክል።
ግን ከሰራው አይቀር በሚል በቃ የቀድሞ ሲሰሩ የነበሩ ነገሮችን ራሱ መልመድ አዲስ እንዳትሆኚ ሰው ሴት ብዙ የለም አለ አይደለ ከፍ ብለሽ ለመሄድ ደግሞ ያለሽ አማራጭ ስራን በደንብ ማወቅ መረዳት ነው አይደል?
አዎ ልክ ነው።
ከ junior ጀመርኩኝ። ከዛ ቶሎ ቶሎ ነው ወደ ላይ ያደግኩት። አንደኛ ነገር ሁሉ ጊዜ ስራ መስራት ማክበር፣ አንዳንድ ቦታዎች ላይ assign ስደረግ አንዳንድ ኮሚቴዎች ምናምን ደስ ይለኛል። ለምን እዛ ውስጥ ገብቼ ብዙ ነገር ማወቅ እችላለሁ። በነገራችን ላይ የኢትዮጵያ ልማት ባንክ ከ20 ዓመት በላይ ሰርቻለሁ።
ምን ያህል ጊዜ ነው የሰሩት? 20 ዓመት ሰርተዋል።
ምንድነው እኔ በጣም እታገላለሁ። በቃ እኔ የማይሆን ነው እንቅልፍ የማይዘኝ ምናምን ይሄ ነገር መቀየር አለበት መቀየር አለበት አይሆንም። እና ልማት ባንክ ላይ ከ normal ስራው እስከ ምክትል ፕሬዚዳንት ደረጃ ስደርስ ባንኩን ለመቀየር የ steer የማደርገው እኔ ነበርኩኝ። አለ አይደለ ይሄ change አልነበረም transform ለማድረግ ሁሉም ድርጅት ውስጥ ምናምን ሲባል በቃ እኔ ነበርኩኝ steer የማደርገው ያንን።
በጣም ደስ ይላል። አዎ
እና በዚህ ምክንያት ምልሽ challenge በጣም ያጋጥማል። ነገር ግን እኔ ግን ብዙ አደግኩበት፣ በህይወቴ አደግኩበት፣ እዚህ ደረጃ ደረስኩ የምለው ብዙ የተማርኩበት ባንክ ቢኖር እንትና ነው ልማት ባንክ ነው።
ወዴት ነው ቀጣይ ውሏችን የሚሆነው?
የንግድ ምክር ቤቱ ፕሬዚዳንት ነኝ፣ ቢሮ አለኝ።
አዎ
እዛ እንግዲህ የምሰራቸውን ስራ አብራችሁ ታያላችሁ ማለት ነው። ወደዛ እንሄዳለን ማለት ነው።
ወደዛ እንሄዳለን። እሺ
ወይዘሮ እመኙ እንዴት አደርሽ?
ቁጭ ብሎ አይጠብቋቸው።
ደህና እግዚአብሔር ይመስገን። ታዲያ እንዴት ነው ሁሉ ነገር ሰላም?
ቢሮው እንደገቡ የመጀመሪያ ስራዎት ምንድን ነው?
ቢሮ ልክ እንደገባሁኝ እንትኔን ነው የማየው፣ የዕለቱ ስራዬ ምንድን ነው የሚለውን በየ quarter ኡ እንትን አለን ፕላን አለን በየእንትናቸው መሰረት። ነገር ግን በ quarter የምንሰራቸውን በየወሩ በየሳምንቱ በምን እንከፋፍለን እና አለ አይደለ ለተለያዩ የክፍሎች የተሰጡትን እንትን ይዘን ልክ ጠዋት 4 ሰዓት ላይ እንገናኛለን። የሻይ ሰዓት አለን። በሻይ ሰዓት ላይ እና WhatsApp ምናምን እንደምትባየው አለ አይደለ እና ተባብለን ምን እንደደረሰ አንዳንዶች ስራዎች ረዥም ጊዜ የሚፈጁ ናቸው። በሩብ ዓመትም በወርም 15 ቀንም ግን ክትትል ነው።
አዎ አዎ።
ያንን ነው እንግዲህ መጀመሪያ ላይ ከ management group ጋር የምናደርገው። ከዛ በኋላ በየጊዜው የሚመጡ ደንበኞችን የማስተናገድ አንዳንድ ጊዜ በእለት የሚመጡ ያልታሰቡ ጉዳዮችም ይኖራሉ እና እሱን ደግሞ እንደየእንትኑ ሰዎች ሲመጡ የማስተናገድ ስራ ይኖራል።
እሱስ ወይዘሮ መሰንበት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የመጀመሪያው ሴት ፕሬዚዳንት ኖት። ወደዚህ ቦታ ከመምጣቷ በፊት ከተፎካካሪዎቹ ጋር በጣም ሰፊ የድምፅ ልዩነት አድርገው ነው ፕሬዚዳንት የሆኑት። እስቲ ስለሱ ጊዜ ትንሽ ያጫውቱ።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት 73 ዓመቱ ከ73 ዓመት በላይ ይሆነዋል እና እኔ ከዚህ ምክር ቤት ፕሬዝዳንት ሆኜ ከመመረጤ በፊት የአባይ ባንክ ፕሬዝዳንት ሆኜ የአባይ ባንክ ፕሬዚዳንት፣ አባይ ባንክ የዚሁ የምክር ቤቱ አባል በመሆኑ ምክንያት እሱን represent አድርጌ አባል ሆኜ ሰርቻለሁ፣ የቦርድ አባል። በመሀል ላይ ባንኩን ስለቅ ተቋረጠና ያው ሁለት ጊዜ term ነው የመመረጥ የሚቻለው አባልም ሆነ ፕሬዚዳንት። ከዛ በኋላ ቆይቼ የራሴን company መሰረትኩኝና አሁን 5 ዓመት ሆነኝ የራሴን company ከመሰረትኩኝና እሱን መስርቼ እንዳገለግል ተጠየቅኩኝ። ለፕሬዚዳንትነት ደግሞ የቀረብነው፣ አዎ ብዙዎች candidates ነበሩ። የቀረብነው ሁለት ብቻ ነበርን አሟልተን እና እነኛ ሁለታችን ለፕሬዚዳንትነት ለምርጫ ስንቀርብ ራስሽን ማስተዋወቅ እንትን ይላል። የመጀመሪያው candidate ተመራጩ ከኔ ጋራ ተወዳዳሪ ተፎካካሪው ነው መጀመሪያ እንትን የተደረገው። በጣም ጥሩ ነው፣ ጥሩ ጎበዝ ነው። እኔም እንግዲህ ያው ራሴን መግለጽ ነው፣ በሚገባ ገለጽኩኝ። ስለዚህ መጨረሻ ላይ ምርጫው ላይ ከሁለታችን ማን ነው የሚመረጠው? ምንም እንኳን ሁለታችንም ጥሩ ብንሆንም ያን ጊዜ በሰፊው ልዩነት አሸነፍኩኝ እና የመጀመሪያዋ ፕሬዚዳንት ሴት ሆኜ እንትን በማድረጌ record ኡ በጣም ነው ደስ ያለኝ።
ምን ያህል ጊዜ ሆኑት እዚህ ከመጡ?
2 ዓመቴን ጨረስኩኝ። እንደ አጋጣሚ ሆኖ የመጣሽበት ቀን አንድ ስብሰባ የምመራበት ስለሆነ ስለዚህ አብረሽን ማየት ትቻለሽ እንዴት ስብሰባ እንደምንመራ። ስለዚህ ወደዛው እንሂድ።
ቀጣይ አሁን ወደ ስብሰባ ነው። ሴት አመራሮችን በብዛት ወደፊት እያየን ነው። አሁን እንዴት ነው በማህበረሰብ ግንባታው ላይ ያለው አስተዋጽኦ ፋይዳ ምን ይመስላል? የሴት አመራሮች ወደፊት መውጣት
ሴት አመራሮች
እርስዎንም ማየት እንችላለን።
ሴት አመራሮች ወደፊት ማውጣት ማለት ለማውጣት ተብሎ አይደለም፣ ግን የሴት አመራሮች አንደኛ በተፈጥሮ፣ ሁለተኛ የቤተሰብ መሪ ሆና እንትን ስለምትል ድርጅትን የመምራት እንትን ደግሞ ምንም እንኳን ልዩነቱ በስፋቱም ቢሆን እንኳን የሴት አመራሮች በተፈጥሮ ውጤታማ፣ ሴት ብዙ ጊዜ የምታየው የዕለት የዕለት successful የመሆኗን ጉዳይ ነው እና የሴት አመራሮች ወደፊት መውጣት ማለት ከአንዲት ሴት በትንሽ ደሞዝ ልጆቿን ይዛ እንደምታሳድግ በጣም እጅግ በጣም efficient ሆኖ እንትን ለማድረግ እኔ የጾታ ልዩነቱ ምናምን ማስቀመጥ ሳይሆን የተፈጥሮ እንትን አለ። ስለዚህ ቤተሰብ ቅድም እንዳልኩት የሚጀምረው ከማን ነው፣ የሴት እንትን አስፈላጊነት የሚታየው ከቤተሰብ መምራት ነው እና ወንዶች አይመሩትም ምንም ለማለት ሳይሆን የሴት አመራሮች ወደፊት መምጣት ቀድሞ የነበሩትን ችግሮች ሁሉ በጣም አስቸጋሪ ነው። Of course እኔም ወንድ እንዲህ ያደርጋል ሴት እንዲህ አታደርግም ምናምን መምራት ውስጥ አልፈልግም። ነገር ግን ከ leadership አኳያ የሴት ተፈጥሮንና በሴት በህብረተሰብ ላይ ያላትን እንትን ስናየው ለመሪነት ዋና ጉዳዮች ሆኖ ያሉትን ወደ ተግባር የመቀየር እንትን ሴት ላይ ብዙ ይታያል። አሁን ለምሳሌ በሀገራችንም የተለመዱ ሆነዋል። አሁን ሴት መሪዎችን ወደፊት ማስገባትና ብዙ ነገሮችን እየቀነሱ እየመጡበት ሁኔታም አለ እና እነዚህ empirical የሆነ እንትን I mean የተሰበሰበ እንትን መረጃን ባይኖርም እንኳን የሚታዩ ሁኔታዎች አሉ ሴት መሪዎች ላይ በሚወጡበት ጊዜና እስካሁን ድረስ የኛ ሀገር እንደ ምሳሌነት እኛ ብቻ ሳይሆን ሌላውም ዓለም የአፍሪካ ሀገሮችም እየጠቀሱ ነው። አሁን ሌላ ነገር ውስጥ ሳንገባ የተፈተኑበት የታዩበት ነው፣ ውጤቱም እየታየ ያለበት ሁኔታ ነው እና በይበልጥ ሴቶችን ወደ መሪነት እንትን ማድረግ የዚህ የ gender ጉዳይ ብቻ ሳይሆን ለአንድ ሀገር ውጤታማነትም ትልቅ ትልቅ contribution፣ ትልቅ አስተዋጽኦ እንዳለው እያየን ነው።
በጣም ጥሩ። ምንድን ነው ቀጣይ ውሏችን ከዚህ በኋላ?
ወደ ቢሮ ደግሞ ገብተን የቀሪውን ስራ ጨርስና ወደ ራሴ ስራ ደግሞ ገባለሁ ማለት ነው።
እሺ እንሂድ። ወይዘሮ መሰንበት፣ እንግዲህ ለአንድ ሀገር ኢኮኖሚ የፋይናንሱ ዘርፍ role በጣም የጎላ አስተዋጽኦ ነው ያለው። እርስዎ ደግሞ ከዚህ ጀርባ የተለያዩ ባንኮች ምስረታ ላይም አሉበት አይደል? አሁን በቅርብም አንድ የተመሰረተ ባንክ አለ። ከእርሱ ጋርም ተያይዞ እንዲሁም በ space science ዙሪያም የእርስዎ አስተዋጽኦ ብዙ ነው። እስኪ ስለሱ ትንሽ ያጫውቱ።
የ financial sector ኡ ላይ ከትምህርት ቤትም ስወጣ ቅድም እንዳልኩሽ ብዙ ሰርቻለሁኝ። ልምዱም እንትኑም ሁሉ ነገር እዛ ላይ ነው ያለው። ግን በተለይ ደግሞ መመስረት የሚለው ነገር መመስረት ማለት ቀላል አይደለም እና ባንክ ምስረታ ደግሞ በተለይ ለየት ይላል እና የመጀመሪያው እድል የተሰጠኝ እንደ ሴትም ሳይጠራጠሩ አባይ ባንክ ላይ አባይ ባንክን መሰረትኩኝ፣ መራሁኝ ለ7 ዓመት። ከዛ የራሴን company ም ካቋቋምኩ እንደገና ደግሞ አማራ ባንክን እንደመሰረት እድል ተሰጠኝ። የአማራ ባንክን ፕሮጀክት ለመምራት እድሉ ተሰጥቶኝ ያንን መምራት ቀላል አይደለም። ያንን መርቼ መስርቻለሁ። ቻሌንጁ ደግሞ ይሄን ያህል የተለየ ደግሞ እዚህ ላይ ደግሞ ያለው ተግዳሮት ደግሞ አባይ ባንክን ከመሰረትኩት ደግሞ የተለየ ነው። ልማት ባንክ ላይ የነበረኝ challenge ደግሞ የተለያየ ነው እና ይሄ የተለያዩ challenge ኦች ምንድን ነው እያሳደጉኝ እያሳደጉኝ መጥተዋል። አሁን በተለይ ይሄኛው ደግሞ ትልቁ ፕሮጀክት ነው። ለራሴም ቢሆን አሁን ምንም አይነት እንትን በመሰረትም የምፈራው ነገር አይደለም። ጥሩ እንደውም በተሻለ ሁኔታ እንትን ማድረግ ይቻላል። ሌላ ስለ space science፣ የኢትዮጵያ Space Science ያወራሽልኝ፣ የኢትዮጵያ Space Science Society አባይ ባንክን ስመራ አባይ ባንክ አባልም ስለነበረ እዛ ላይ አባል ነበርኩኝ። ከዛ ነው ላለፉት 5 ዓመታት ግን ሰብሳቢ ሆኜ እፎይ ያለበት ነው። ክቡር አቶ ተፈራ ዋላ የበላይ ጠባቂ የኢትዮጵያ የዓለም የ International Space Science Society አባል ነው። By the way ትልቅ ቦታ ላይ ነው። የአሜሪካን astronomy እንትን አባል ነው እሱ እና እሱ የበላይ ጠባቂያችን ሆኖ እኔ ነኝ ሰብሳቢ። እዛ ደግሞ የተለየ ነው። By the way የሰው ልጅ ደስታ የሚሰጠው በህይወቱ ምንድን ነው? የተለያየ አይነት ስራዎችን በማየት ነው። Space ደግሞ የተለየ ነው። ልጅ ሆኜም ደስ ይለኝ ነበር አለ አይደለ? የነዚህ የ Star Trek ፊልሞች እናያለን ምናምን እነዚህ እና የቀጣዩ ዓለም ምን እንደሆነ የሚያሳይ አዲስ ነገር ስለሆነ እዛ ላይ ደግሞ ሰብሳቢ ሆኜ እስካሁን ድረስ እየመራው ነው። እና የኢትዮጵያ Space Science Society ከተመሰረተ ጊዜ ጀምሮ ወደ 14ተኛ ዓመቱ ነው። የኢትዮጵያን space institution እንዲቋቋም አድርገናል። አዋጅ እንዲ እንትን እንዲል አድርገናል ለፓርላማ ያንና ትልቁ እንጦጦ የምታውቁት የዚህ እንትን እሱ ሁሉ በእኛ ነው፣ እንጦጦ ቴሌስኮፕ። እና ሌላ ደግሞ አቡነ ዮሴፍ ላሊበላ ላይ እንደዚሁ በእኛ በኢትዮጵያ Space Science Society በኩል እንትን ያለ ነው። Planetarium ትንንሾች አሁን ብለናል። ገና planetarium የምታውቁት እነኚህ ፊልም ቲያትር የሚመስሉ ሰዎች በማታ ማታ በእንትን star gazing የምንለው አለ እንዲያዩ፣ እነሱን ሁሉ አሁን ጨርሰናል። ለማስመጣት እየሞከርን ነው እና ትልቅ progress ነው። አሁን ደግሞ recently የምታውቁት ሳተላይት ኢትዮጵያ እንትን እንድታረግ ከቻይና ጋር ሆና እነዚህ ሁሉ አስተሳሰቦች የመጡት በኢትዮጵያ Space Science Society ነው። Society ውን ስለ space እንዲያውቅ የምናደርግበት፣ ልጆች ብዙ ትናንሽ ልጆች አሉን፣ በየትምህርት ቤቱ ክለቦች አሏቸው። እነዚህ ልጆች ሁሉ አሁን ስለ ኮከቦች ምናምን ብዙ ጊዜ የ star gazing አሁን ነው በጣም እንትን እያሉ የመጡት እና እነዚህ ነገሮች ሁሉ ለሀገራችን ትልቅ እንትን ነው እና በተለይ ደግሞ የ space science የዛ የሳተላይት ጉዳይ ለኢኮኖሚ ትልቅ አስተዋጽኦ ስላለው ነው። እንደውም ሀሳቤ አሁን የኢኮኖሚና የ space science ጥቅማቸው ከ development አኳያ የሚል እድሉን ካገኘው እድሜ ከሰጠኝ PhD ን በዛ ሰራለሁ ብያለሁ።
በጣም የብዙ ዘርፈ ባለሙያ
አዎ፣ ደስ ይላል። በጣም በጣም ደስ ይላል። እና አዎ፣ አዲስ ነገር ማወቅ ማለት እድሜ ምልሽ በእድሜሽ ደስ የሚልሽ ነገር ነው። አንድ አይነት ነገር ብዙ ጊዜ እንትን አይልም እና ህይወት ሲመራ እንደዚህ ገብተሽ ወጥተሽ ገብተሽ አንድ አይነት
ራሱ ከዘርፈ ብዙ ባለሙያ ጋር መዋሌ በጣም ነው ያስደስተኝ ዛሬ።
እንደ እኔ ደግሞ ኢቢኤስ በጣም ነው የሚገርመው። ኢቢኤስ የምወደው እንትን ነው። ከዚህ ቀደምም የዛሬ ስንት ዓመት አባይ ባንክ መስርቼም እንዲሁ እንትን ነበረኝ ፕሮግራም፣ በጣም የምወደው ነው። ፕሮግራሞቹ በአጠቃላይ ደስ ይሉኛል እና እኔም ደግሞ ከኢቢኤስ ጋር ውሎዬ እንደዚህ በመሆኑ ተደስቻለሁ። በጣም እውነቴን ነው። አዎ፣ በጣም ነው ደስ ያለኝ። በጣም ነው የማመሰግነው።
ወይዘሮ መሰንበት፣ ጥያቄያችንን ጨርሰን ከመሰነባበታችን በፊት በከተማው ላይ በጣም ከባድ የሆነ የኑሮ ውድነት አለ አይደል? ይሄ ችግር ደግሞ በቀጥታ የሚመለከተው እርስዎ የሚያስተዳድሩትን የንግድና ዘርፍ ማህበራት ምክር ቤትን ነው። ምን ያስባሉ ስለ ኑሮ መወደድ? እንዴት ባለው ሁኔታ ነው ለማረጋጋት ያሰባችሁት?
የኑሮ መወደድ ጉዳይ በአንድ በትንሹ በቀላሉ በዚህ ሰዓት ውስጥ ልንወጣው ተወያይተን የምንጨርሰው አይደለም የሚሆነው። የኑሮ መወደድ ጉዳይ የተለያዩ ከበስተጀርባው ብዙ ምክንያቶች ይኖራሉ። አጠቃላይ በዓለም አቀፍ ደረጃ ምልሽ እንትኖች ጥናቶች የሚያሳዩት ስለ inflation ምናምን ለምን እንደሚመጣ ሁሉ ብዙ ነገሮች ይወራሉ። በተለይ በእኛ ሀገር ሁኔታ የአንድን ሀገር እንትን የዋጋ ውድነት የሚያመጡ ምክንያቶች ላይ በደንብ መሰራትና ጥናቶች ይናገራሉ በዚህ በዚህ ምክንያት ተብሎ፣ ነገር ግን ወደ ተግባር በምንመጣበት ጊዜ ብዙ ምክንያቶች ይኖራሉ። በሀገራችን አሁን የተከሰተው በተለያየ መልክ ተንቀሳቅሶ መስራት አለመቻል፣ የሎጂስቲክሱ ጉዳይ አለ። ምክንያቱም ምርት ላይ በሎጂስቲክስ ምክንያት የሚጨምርበት ሁኔታ አለ ዋጋ ላይ። Supply ዩ ደግሞ በጣም በጣም ዝቅተኛ ነው። ምክንያቱም በተለያዩ ቦታዎች ሄዶ አንድ ሰው እንደፈለገ ተንቀሳቅሶ ሰርቶ ምርትን ለ consumer ኡ፣ ለሸማቹ ለሚያቀርብበት ሁኔታ የሚፈልገውን ያህል አይሆንም። የህዝቡ demand በጣም ከፍተኛ ሆኗል። የኑሮ ሁኔታ ተቀይሯል። ስለዚህ እነዚህ ሁሉ ስናያቸው የሰዎች እንቅስቃሴ እንደ ልብ ሆኖ ኢንቨስትመንት ላይ መሰማራት በሚችሉበት ሁኔታ ከተፈጠረ፣ ምርት እየጨመረ ከመጣ ያን ጊዜ demand ኡንም ለማሟላት ስንችል በገፍ ሲሆን የግዴታ የዋጋ መረጋጋትም ሊመጣ ይችላል እና ሌሎችም ምክንያቶችም አሉና ይሄ እንግዲህ ወደፊት እነዚህ ሁኔታዎች ሁሉ ከተስተካከሉ የዋጋ እንትን ሊያደርግ ይችላል ብለን ነው የምናምነው።
በጣም ነው የማመሰግነው። ከአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ከሆኑት ወይዘሮ መሰንበት ሸንቁጤ ጋር የነበረን ውሎ ይህንን ይመስል ነበር። ለቀጣይ የእሁድን በኢቢኤስ ዝግጅቶች ወደ ስቱዲዮ መልሳችኋለሁ። መልካም ጊዜ።